በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን። ከእናት ጋራ ከእመቤታችን ከመላእክቱ ጋር ና በሰርጋችን፣ ከሐዋርያት ጋር ና በሰርጋችን፣ ከወዳጆች ጋር ና በሰርጋችን። በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን። ከእናት ጋራ ከእመቤታችን ከመላእክቱ ጋር ና በሰርጋችን፣ ከሐዋርያት ጋር ና በሰርጋችን፣ ከወዳጆች ጋር ና በሰርጋችን። በገሊላ መንደር እንደተገኘህ ና በኛ ድንኳን ጌታ ስንጠራህ፣ የጥሪ ወረቀት ልከናል እንዳትቀር፣ አንተነ ክብራችን የቤታችን።
መጽአ ዘመጽአ እምላዕሉ፣ መጽአ ዘመጽአ እምላዕሉ፣ መራዊ መጽአ፣ መራዊ መጽአ፣ ተቀበሉ ጻኡ ተቀበሉ። መብራቱን ይዞ የወንጌል ፋና ሙሽራው መጥቷል በድል ጎዳና። ያከበረውን እንድታከብሩ ተነሱ ዛሬ ለአምላክ ዘምሩ። የለበሰው ልብስ ቢሆን ጻዳ ከንጋት ቀልቷል ደሙ ሲቀዳ። ያደረገውን ዘውዱን አይታችሁ እልልታ ሰው ለአምላካችሁ።
አራታችሁ እንዳትሉ።
ምሳሌ የሌለው ለከራዲዮን ሰጥቷል ለጌታ እድል ፈንታውን። ትቀበሉ ዘንድ ሁላችሁ ውጡ፣ የለም ዝምታ ቅኔውን አምጡ።
በሕማሟና በጤናዋ፣
በሕማሟና በጤናዋ፣
በደስታዋና በሐዘኗ፣ ሁሉ በልዑል እግዚአብሔር ትእዛዝ፣ ከእሷ በሞት እስክለይ፣
በደስታዋ በልዑል እግዚአብሔር ትእዛዝ ከእሷ በሞት እስክለይ አልተዋትም።
አልተዋትም። ወድጄ ተቀብያታለሁና።
ወድጄ ተቀብያታለሁና።
ስለዚህም በእግዚአብሔርና በተቀደሰችው፣
ስለዚህም በእግዚአብሔርና በተቀደሰችው
በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት፣
በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ።
በመሐላ፣ ቃሌን እሰጣለሁ። ማርያም ወልደ እስጢፋኖስን የሕግ ባል ይሆነው ዘንድ ወድጄ ተቀብዬዋለሁ። ስለዚህ ከዛሬ ጀምሮ በተቻለ መጠን በሥራው ሁሉ እረዳዋለሁ። በሐዘኑና በደስታው፣ በጤናውና በሕማሙ ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ፣ እታዘዘዋለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ።
ይእዜኒ ኦ እግዚእነ ንስእለከ ከመ ትባርክ ዘንተ ዕልቀተ ዘኪዳን ጽኑዕ ከመ ትኩኖሙ ትምህርተ ማእሰረ ተዋሕዶ ለውሉድ አግብርቲከ ወልደ እስጢፋኖስ ወለተ ማርያም ገብረ ኢየሱስ ወለተ መድኅን እስመ የኀሥሡ በረከተ ዘእምኀቤከ ከመ ይኩኑ ድልዋነ ለአርአያ ትምህርተ ቃልከ በማእሰረ አበዊሆሙ ከመ ይኩን ሎሙ ፍቅር ዘኢይትፈለጥ ዕበያቲሆሙ ወጻሕቀ ጽኑዕ ላዕለ መሠረተ ቤተ ክርስቲያን ወከመ ያንሶስዉ በማእሰረ ተዋሕዶ ዘአጽንዕዎ ዕበያቲሆሙ እስመ አንተ ውእቱ ማእሰረ ፍቅር ዘአዘዝከ ተባይቶቶሙ ወረሰይከ ተሠናይዎ ማእከሌሆሙ ወከመ ይፈጽሙ ትእዛዞሙ ወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሎቱ ይደሉ ስብሐት ወክብር ወሰጊድ ምስሌከ ወምስለ መንፈስከ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። በእንተ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ናበጽሕ ተክሊለ ቡሩካን ውሉድነ ደናግላን ኦርቶዶክሳውያን ወልደ እስጢፋኖስ ወለተ ማርያም ገብረ ኢየሱስ ወልደ መድኅን።
ወለተ መድኅን።
ቡሩክ እግዚአብሔር አብ
ኢየሱስ ክርስቶስ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወቡሩክ መንፈስ ቅዱስ ጰራቅሊጦስ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ወቡሩክ መንፈስ ቅዱስ ጰራቅሊጦስ።
ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኵልነ። ስብሐት ወቅዱስ ቅዱስ ቅዱስ።
መጀመሪያ
ንጉሥ ሰሎሞን።
ሰማያዊ አንተና ምድራዊ አንተን የሰውን የጠላውን ደግሞ አንተ ሰውን የምታፈቅር ቸር ሆይ ይህች የቀረበች ግብፅ ትባርክ ዘንድ እንለምንሃለን። ለሚደርሱ አቅርቦቱ ባሮችህ በቸርነትህ የደስታ የክብር የመዳን ልብስ ትሆንላቸው ዘንድ የደስታና የሐሴት ልብስ ትሆናቸው ዘንድ በነፍሳቸው በሥጋቸው በመንፈሳቸው ንጹሐን ሆነው ጠብቃቸው። ጽድቅን በመስራት ሕይወታቸው የንጽሕና የሰላም የጤና ትሆን ዘንድ የሰማይና የምድር በረከት ስጣቸው። ርትዕን በመስራት ባለጸጎች አድርጋቸው። ቤታቸውንም በበረከት ሙላ። በየጊዜው ሁሉ ፈቃድህን ለመስራት የበቁ አድርጋቸው። አንተ ርኅሩኅ ነህና ቸርነትህም የበዛ ነውና ቸር ከሚሆን አባትህና ከአንተም ትክክል ከሚሆን ሕያው ከሚያደርግ ከመንፈስ ቅዱስ ጋር ክብር ይገባሃል፣ አሁንም በየጊዜውም ለዘላለሙ አሜን።
ሁሉን የያዝክ ጌታችን አምላካችን ሆይ፣ መድኃኒታችን የጌታችን አምላክ የአምላካችን ኢየሱስ ክርስቶስ አባት ሆይ፣ የአክሊል ቅባት ካህናትን፣ ነገሥትን፣ ነቢያትን፣ ነገሥታትን፣ ነቢያትን የቀባ ሰውን የምትወድ ቸር ጌታ ወደ አንተ እንለምናለን እንማልዳለን። ይህን ዘይት ትባርክ ዘንድ ሁለቱን ባሮችህን ወልደ እስጢፋኖስና ወለተ ማርያምን፣ ገብረ ኢየሱስና ወለተ መድኅንን የሚያከብር ዘይት ይሁን፣ የጽድቅና የፍርድ ማሰሪያ ይሁን።
የማይጠፋ ንጽሕና ያለው ቅቤ ይሁን። የማይጠወልግ በርግና የሥጋ መላ ይሁን። የጌጥና የደስታ እውነተኛ ሀብት ይሁን። ኃይል እንዲደርግ የጠላትን ሥራ ሁሉ ድል የሚነሣ ነፍሳቸውንና ሥጋቸውን መንፈሳቸውን የሚያድስ ይሁን። የብልጽግና የመልካም ሥራ ፍሬ የሚሰጥ ይሁን። ክብርና ምስጋና ለተቀደሰው። እግዚአብሔር ቅዱስ ዘአስተፋጠርኮሙ ለቅዱሳኒከ አክሊላተ ዘይት ሰማይ። የማይጠወልጉ አክሊሎችን ለቅዱሳን ያቀዳጀ በአንድነት ሰማያውያንን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም አንተ ጌታችን ሆይ እኒህን ባሮችህን ገብረ ኢየሱስና ወለተ ማርያምን፣ ወልደ እስጢፋኖስና ወለተ መድኅን ለመጫን ያዘጋጀነውን በእነሱ ላይ ለመጫን ያዘጋጀናቸውን አክሊሎች ባርክ። የክብርና የጌትነት አክሊል ትሁን፣ የበረከትና የድኅነት አክሊል ትሁን፣ የይባቤና የደስታ አክሊል ትሁን፣ የደስታና የሐሴት አክሊል ትሁን፣ የደግነትና የቅን ፍርድ አክሊል ትሁን፣ የጥበብና የማስተዋል አክሊል ትሁን፣ የምቾትና የእርጋታ አክሊል ትሁን። ለእኒህ ለሚለብሱት ለባሮችህ ለሁለቱ ባሮችህ ለገብረ ኢየሱስና ወለተ ማርያም፣ ለወልደ እስጢፋኖስና ለወለተ መድኅን በፍቅር መተሳሰርና የሰላም ማሰሪያ ስጣቸው። ከክፉ ሐሳብ አድናቸው፣ ከአጋንንት ፈተና ሁሉ፣ ከክፉ ከባድ ሸክም ሁሉ አድናቸው። ቸርነት በሁለቱ ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልቡናቸው አሳድር። ሕይወታቸውን እስከ እርጅና ድረስ እንዲቆይ አዘጋጅ። ወንዶችና ሴቶች ልጆችን በማየት ደስ እንዲላቸው አድርግ። በሚወዷቸው ልጆች የሚጠቀሙ አድርጋቸው። ከሁሉም በላይ በምትሆን ሐዋርያት በሰበሰቧት በተቀደሰችው በአንዲት ኦርቶዶክሳዊት ቤተ ክርስቲያን እስከ መጨረሻው የጸኑ አድርጋቸው። ጽድቅን የሚሰሩበትን መንገድ አዘጋጅላቸው። ቸር በሚሆን አባትና በመንፈስ ቅዱስ ፈቃድ ለዘላለሙ አሜን።
ወዓይነ አንሰ።
ክርስቶስ ቅዱስ ማቴዎስ ወንጌል ምዕራፍ 19 ከቁጥር 3 እንዲህ ይላል። ፈሪሳውያንም ሊፈታተኑት ወደ እርሱ መጥተው ሰው በበደለችው ሁሉ ሚስቱን ሊፈታ ይገባልን? አሉት። እርሱም መልሶ እንዲህ አላቸው፣ በኦሪት ያለውን አላነበባችሁምን? ጥንቱን ወንድና ሴት አድርጎ የፈጠራቸው ባልና ሚስት እንዳደረጋቸው። ስለዚህም ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለየው። እንኪያ የምትፈታበትን ደብዳቤ ሰጥተው እንዲተዋት ሙሴ ለምን አዘዘ አሉት። ሙሴስ እንደ ልባችሁ ክፋት ሚስቶቻችሁን እንድትፈቱ አዘዛችሁ፣ ቀድሞስ እንዲህ አይደለም አላቸው። እኔም አመንዝራ ሳትሆንበት ሚስቱን የፈታ ሁሉ እርሱ አመንዝራ ያደረጋል፣ የተፈታችውንም ያገባ አመነዘረ እላችኋለሁ።
ሰማይና ምድር ያልፋል፣
አባቶቻችሁ የቀሩትን ምዕመናን አባቶች ሁሉ በዚሁ ሕግና ሥርዓት ዘር ለመፈለግና ምትክ ለማድረግ በንጽሕና በሥርዓት አንድ ሴት አግብተዋል። ከእናንተም እያንዳንዳችሁ ለአንዱ ማድረግ የሚገባውን ማወቅና መስራት ይገባችኋል። አንተ የተባረክ ወልደ እስጢፋኖስ ወለተ ማርያም ወለተ መድኅን፣ የተባረክ ገብረ ኢየሱስ ወለተ ማርያም ልጅ በመንፈስ ቅዱስ ጸጋ የጸና የተወደድክ ወንድም ሆይ፣ በዚህች በተባረከች ሰዓት በጥሩ ልቡና በንጹሕ ሕሊና በመልካም ሐሳብ ሚስትህን መቀበል ይገባል። የሚጠቅማትን ነገር ለመስራት በርታ። የምታዝንላትን ሁን፣ ልቡናዋንም ደስ የሚያሰኛትን ነገር ሁሉ ለመስራት አፍጥን። ከእናት ከአባቷ በኋላ ዛሬ በእሷ ላይ አለቃ አንተ ነህና በሰማያዊ አክሊልና በመንፈሳዊ ጋብቻ አክሊልን ተቀዳጅታችኋል። የእግዚአብሔር ጸጋ በእናንተ በሁላችሁም ላይ አረፈች። የመከርኩህን ትእዛዝ ብትቀበለኝ እግዚአብሔር እጅህን ይዞ ያስነሣሃል፣ ጥሪትህን ያበዛልሃል፣ ለዓይኖችህም ደስታ የሚሆኑ የተባረኩ ልጆችን ይሰጥሃል። ረጅም ዕድሜ ይሰጥሃል፣ ትዳርህን በጎ ያደርግልሃል። በዚህም ዓለም በኋለኛው ፍጻሜን ያሳምርልሃል። አንቺም የተባረክሽ ወለተ ማርያም፣ የተባረክሽ ወለተ መድኅን እህት፣ የታደልሽ ሙሽራ ወንድማችን የመከርኩትን ምክር ሁሉ እንደሰማሽ አንቺም ደግሞ ልታከብሪውና ልትፈሪው ይገባል። ከትእዛዙ ከፈቃዱ ልትተላለፊ አይገባሽም። እንዲያውም እሱን ባዘዝኩት ሁሉ እጥፍ አድርገሽ ፈቃዱን ልትፈጽሚለት ይገባሻል። አንቺ ዛሬ ብቻሽን ከእርሱ ጋር ሆንሽ። ከእናትና ከአባትሽ በኋላ በአንቺ ላይ አለቃ እሱ ነውና በሰፊ ልቦና በንጹሕ ሕሊና ልትቀበዪው ይገባሻል። በፊቱ ፊትሽን አታቅፊበት። ከሚገባው ነገር ሁሉ አንድ ነገር ስንኳ አታጥፊበት። ከእርሱ ጋር በምትሠሪው ነገር ሁሉ እግዚአብሔርን ፍሪ። ከአባትሽና ከእናትሽ በኋላ ፈቃዱን ሁሉ ትፈጽሚ ዘንድ ልዑል እግዚአብሔር ከአንቺ በላይ አድርጎታልና አንቺም ከእርሱ ጋር መኖር ይገባሻል። እናታችን ሳራ ከአባታችን ከአብርሃም ጋር እንደነበረች፣ ታዘዘው እንደነበረች፣ ጌታዬም ትለው እንደነበረ ፈቃዱን መፈጸሟን አይቶ ልዑል እግዚአብሔር እንደባረካትና የእሱን ፍቅር አግኝታ ከእርጅናዋ በኋላ ይስሐቅን እንደወለደች፣ ዘርዋም እንደ ሰማይ ከዋክብትና እንደ ባሕር አሸዋ የበዛ እንዳደረገው አንቺም የመከርኩሽን ትእዛዜን ሁሉ የሰማሽ እንደሆነ፣ ምክሬን የተከተልሽ እንደሆነ እግዚአብሔር እጅሽን ይዞ ያስነሣሻል፣ ሰፊ ሀብትን ይሰጥሻል፣ በቤትሽም በረከት ያሳድራል። ለዓይኖችሽም ደስታ የሚሆኑ የተባረኩ ልጆችን እግዚአብሔር ይሰጥሻል። የልዑል እግዚአብሔር ስም የተባረከ ይሁን። ወንድም ወልደ እስጢፋኖስ፣ ወንድም ገብረ ኢየሱስ እግዚአብሔር ይባርክልን፣ ሚስቱንም ይባርክ። ከመርከብ በወጡ ጊዜ ውኃና ሚስቱን እንደባረከ በእነርሱም ዘንድ ዘር ምድርን እንደመላ ለአብርሃም ሳራን ለይስሐቅ ርብቃን ለያዕቆብ ራሔልን እንደባረከ ስሙ የከበረ አምላክ በቃና ዘገሊላ ሰርግ ቤት በረከቱን እንዳሳደረ በእናንተና በቤታችሁ በረከቱን ያሳድር። ሁላችሁንም ይስማችሁ። መንፈሳዊ ፍቅርን በልባችሁ ያሳድር። ሀብታችሁን ያብዛ። ጌታችሁ ረጅም ዕድሜ የደስታ ሕይወት ይስጣችሁ። የተባረኩትን ልጆች ይስጣችሁ። ይህ የተባረከ ቤተ ጸሎታችንን እንድትቀበል እንለምንሃለን። ስለሚያልፈው የማያልፈውን ስለመዳው ሰማያዊውን ተካልን። ኃጢአታችንና በደላችንን ስህተታችንን ሁሉ ይቅር በለን። ከክፉ ከዲያብሎስ ተንኮል ሰውረን። ቤተክርስቲያናችንን ጠብቅልን። በዚህ ቀንና ሰዓት በዚህ የተሰበሰቡትን ወንድሞቻችንን ሁሉ በበረከት ቀኝ ጠብቅ። ጌታቸውን ነስልን፣ ከጠላት ፈተና ሰውርልን። ክፉ የማይደርስበት ሰማያዊ ደስታ ስጣቸው። በሁላችን እመቤት በሁላችን መመኪያ በንጽሕት መድኃኒታችን እናት ከአዳም ሁለቱ በተመረጠች በንጽሕት በቅድስት ድንግል ማርያም አማላጅነት፣ ሰማዕትነትን በተቀበለ በተመረጠ ሐዋርያና ወንጌላዊ በሚሆን በቅዱስ ማርቆስ አማላጅነት፣ በጻድቃን በሰማዕታት በንጹሐን በሆኑ ቅዱሳን አማላጅነት ዛሬም ዘወትርም ለዘላለሙ።
ምስለ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት ወፓትርያርክ አባ ማትያስ ወብፁዕ ጳጳስነ አባ ኒቆዲሞስ ወምስለ መንበረ ለወልደ ማርያም ወምስለ ደብረ ገነት ምስለ ኩሎሙ ሕዝበ ክርስቲያን።
ኢየሱስ ክርስቶስ ወልድ ዋሕድ የእግዚአብሔር አብ ቃል ማሕየዊት መድኃኒት በምትሆን በሕማምህ ከእኛ የኃጢአታችን ሁሉ ማሰሪያ ያጠፋ፣ ንጹሐን በሚሆኑ ደቀ መዛሙርትና በንጹሐን አገልጋዮች እጅ ሲያድርባቸው መንፈስ ቅዱስ ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅር ላላላችኋቸው ኃጢአታቸው አይቀርላቸውም ያላቸው አሁን በክብርት ቤተ ክርስቲያን
አንድ ስለምታደርግ ሥጋውና ደሙን እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላም እንማልዳለን። እግዚአብሔር ስለ ሃይማኖታችን እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን እንማልዳለን። በመከራችን ሁሉ እግዚአብሔር ትዕግሥትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግሥት እንማልዳለን። ቅዱሳን ስለሚሆኑ ነቢያት ከእርሳቸው ጋር እግዚአብሔር ይቆጥረን ዘንድ እንማልዳለን። እነሱ ደስ እንዳሰኙ ደስ ልናሰኘው እግዚአብሔር ዘንድ ፋንታቸውን ያድለን ዘንድ አገልጋዮች ስለሚሆኑ ሐዋርያት እንማልዳለን። እግዚአብሔር ለእኛ የሰማዕትነትን ሥራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። የቤተ ክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱ ለረጅም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሆነው በእውቀት የሃይማኖትን ቃል ያቀኑ ዘንድ ስለ ርዕሰ ሊቃነ ጳጳሳቱ ስለ አባ ማትያስ ብፁዕ ስለሚሆን ጳጳሳችን ስለ አባ ኒቆዲሞስ እንማልዳለን። የክህነትን ሥልጣን ከእነርሱ እግዚአብሔር እንዲያርቅ መትጋት እሱን መፍራት እስከ ፍጻሜ ይሰጠን ዘንድ ድካማቸውን ይቀበል ዘንድ ስለ ቀሳውስት እንማልዳለን።
ይእዜኒ ወዘልፈኒ ለዓለመ ዓለም።
ድንግል ማርያም ወበሮች ሁሉ እስከሚሆን ድረስ ጳውሎስ እንደተናገረው የተለየ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 7 እስከ ፍጻሜ። ጸሎቱና በረከቱ በርዕሰ ሊቃነ ጳጳሳቱ በአባ ማትያስ ብፁዕ በሚሆን ጳጳሳችን በአባ ኒቆዲሞስ፣ በመምህራችን በአባ ወልደ ማርያም፣ በደብራችን በደብረ ገነት፣ በሀገራችን በኢትዮጵያ እንዲሁም በሕዝበ ክርስቲያኑ ሕልውና ጸንቶ ይኑር። ስለ ደናግልም የጌታ ትእዛዝ የለኝም፣ ነገር ግን የታመንሁ እሆን ዘንድ ከጌታ ምሕረትን የተቀበልሁ እንደመሆኔ ምክር እመክራለሁ። እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆን መፈታት አትሻ፣ በሚስትህ አልታሰርም እንደሆን ሚስትህን አትሻ፣ ብታገባት ግን ኃጢአት አትሠራም። ድንግሊቱን ብታገባ ኃጢአት አትሠራም።
ገነት ወምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪቱ ኢትዮጵያ ለዓለመ ዓለም አሜን። የሐዋርያው የቅዱስ ዮሐንስ መልእክት፣ ሁለተኛው የሐዋርያው ዮሐንስ መልእክት ምዕራፍ 1 ከቁጥር 1 እስከ 6 ያለው ኃይለ ቃል ነው። በእኛ ስለሚኖር ከእኛ ጋር ለዘላለም ስለሚሆን እውነት እኔ ቀሲስ በእውነት ለሚወዳቸውና እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ ለሚወዳቸው ለተመረጠች እመቤትና ለልጆቿ ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምን በእውነትና በፍቅር ከእኛ ጋር ይሆናሉ። ትእዛዝን ከአብ ዘንድ የተቀበልን ከእንትስ በእውነት የሚሉ
ዘናንቅተ ውእቱ ዜና ግብሮሙ ለሐዋርያት በረከተ ጸሎቶሙ ወረድኤቶሙ የሀሉ ምስለ ርእሳነ ሊቃነ ጳጳሳት አባ ማትያስ ወብፁዕ ጳጳስነ አባ ኒቆዲሞስ ወመምህርነ አባ ወልደ ማርያም ወምስለ አድባራትነ ወምስለ ደብርነ ደብረ ገነት ምስለ ካህናቱ ዲያቆናቱ ምስለ ኩሎሙ ሕዝበ ክርስቲያን ወዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። የሐዋርያት ሥራ ምዕራፍ 16 ቁጥር 13 እስከ 18 ያለው ኃይለ ቃል እንዲህ ይላል። በሰንበት ቀንም ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ሳስብ ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡ ሴቶችም ተናገርን። ከትያጥሮን ከተማም የመጣች ቀይ ሐር ሻሽ የትያጥሮን ከተማ የመጣች ቀይ ሐር ሻሽ የለበሰች እግዚአብሔርን የምታመልክ ልድያ የምትባል አንዲት ሴት።
ወንጌል ቅዱስ።
ንዋን ለሰብእ
ልዑል እግዚአብሔር ሁላችንንም ይባርክ፣ በመንፈሳዊ በረከቱ ሁሉ ይቀድሰን። ልዑል እግዚአብሔር ሁላችንንም ይባርክ፣ በመንፈሳዊ በረከቱ ሁሉ ይቀድሰን። ልዑል እግዚአብሔር ሁላችንንም ይባርክ፣ በመንፈሳዊ በረከቱ ሁሉ ይቀድሰን። ልዑል እግዚአብሔር ሁላችንንም
ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ምስለ ኵልክሙ። ወንጌል ምዕራፍ 25 ከቁጥር 1 እንዲህ ይላል። ያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩን ደናግል ትመስላለች። ከእነርሱም ውስጥ አምስቱ ሰነፎች፣ አምስቱ ልባሞች ናቸው። ሰነፎች ግን መብራት ይዘው ዘይት አልያዙም ነበር። ልባሞች ግን ከመብራታቸው ጋር በማሰሯቸው ዘይት ይዘው ነበር። ሙሽራውም በዘገየ ጊዜ ሁሉም አንቀላፉ፣ ተኙ። መንፈቀ ሌሊትም በሆነ ጊዜ ጩኸት ሆነ፣ እነሆ ሙሽራው መጥቷል፣ ልትቀበሉ ውጡ። ከዚያም በኋላ እነዚያ ደናግል ሁሉ ነቁ። ሁሉም ተነስተው መብራታቸውን አዘጋጅተው ሙሽራውን ለመቀበል ወጡ። እነዚያ ሰነፎች ልባሞችን ከዘይታችሁ ስጡን፣ መብራታችን ጠፍቷልና አሏቸው። ልባሞችም ምናልባት ለእኛና ለእናንተ የማይበቃ ቢሆንስ ወደሚሸጡ ሂዱና ለእናንተ ግዙ ብለው መለሱላቸው። ሊገዙም እንደሄዱ ሙሽራው መጣ። እነዚያ የተዘጋጁትም አብረው ወደ ሰርጉ ገቡ፣ ደጅም ተዘጋ። በኋላ ግን እነዚያ ቆነጃጅትም መጡና አቤቱ አቤቱ ክፈትልን አሉ። እርሱም መልሶ እንዳላውቃችሁ እውነት እነግራችኋለሁ፣ ከእኔ ጋር አንድ ሰዓት መትጋት ተስኗችኋልና አላቸው። እንግዲህ ትጉ፣ የሰው ልጅ የሚመጣበት ዕለቷና ሰዓቷም አይታወቅምና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ። በረከት።
ይትቀደስ እግዚኦ ስምከ በላዕሌነ።
ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን። ልመናችንን አምላካችንና ተቆጣትና ይቅርታውን ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ የሁሉ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውቀት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ የአንተን መሲሕ ደም ከእኛ ደም ጋር አንድ እንዳደረግህ እንዲሁ አንተ በልቡናችን በጎ አምልኮትህን በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ነገር እናስባለን፣ የሥጋን ስራ እንሰራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስን ሕግ አስረዳን፣ የመንፈስን መንገድ ምራን፣ እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና ጻድቃንን ግን ከሥራቸው የተነሣ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችንን አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማልዳለን።
ከእመቤታችን በረከት ያሳድርብን። በዛሬው ዕለት የተፈጸሙ ወልደ እስጢፋኖስ፣ እህተ ማርያም፣ ገብረ ኢየሱስ፣ ወለተ